አንደኛ ሳሙኤል ምዕራፍ 22። ዳዊት በአዶላምና በምጽጳ። ዳዊት ከጌት ወደ አዶላም ዋሻ ሸሸ። ወንድሞቹና የአባቱ ቤተሰቦች ይህን በሰሙ ጊዜ እርሱ ወዳለበት ወደዚያው ወረዱ። የተጨነቁ፣ ዕዳ ያለባቸውና የተከፉ 400 ያህል ሰዎች ወደ እርሱ ተሰባሰቡ፣ መሪያቸውም ሆነ። ዳዊት ከዚያ ተነስቶ በሞዓብ ምድር ወዳለችው ወደ ምጽጳ ሄደ። ለሞዓብ ንጉሥ እግዚአብሔር የሚያደርግልኝን እስካውቅ ድረስ አባቴና እናቴ መጥተው ካንተ ዘንድ እንዲቀመጡ ፈቃድህ ነውን? አለው። እርሱም በሞዓብ ንጉሥ ዘንድ አስቀመጣቸው። ዳዊት በአምባ ውስጥ እስከቆየበት ጊዜ ድረስ ከንጉሡ ዘንድ ተቀመጡ። ይሁን እንጂ ነቢዩ ጋድ ዳዊትን በአምባው ውስጥ አትቆይ፣ ሂድና ወደ ይሁዳ ምድር ግባ አለው። ስለዚህ ዳዊት ተነስቶ ወደ ሔሬት ጫካ ገባ። ሳኦል የኖብን ካህናት መግደሉ። ሳኦልም ዳዊትና ከእርሱ ጋር የነበሩ ሰዎች መገኘታቸውን በሰማ ጊዜ በጊባ ኮረብታ ላይ በአጣጥ ዛፍ ስር ጦሩን በእጁ ይዞ ተቀምጦ ነበር። ሹማምንቱም ሁሉ በዙሪያው ቆመው ነበር። ሳኦልም እንዲህ አላቸው፣ እናንተ የብንያም ሰዎች ስሙ። በውኑ የእሴይ ልጅ እርሻና የወይን ቦታ ለሁላችሁ ይሰጣችኋልን? ሁላችሁንስ ሻለቆችና የመቶ አለቆች ያደርጋችኋልን? በእኔ ላይ የዶለታችሁት ለዚህ ነውን? ልጄ ከእሴይ ልጅ ጋር ቃል ኪዳን ሲያደርግ ማንም አልነገረኝም። ዛሬ እንደሚያደርገው ሁሉ ልጄ አገልጋዬን በእኔ ላይ እንደሚያደባብኝ ማነሳሳቱን ከእናንተ ስለ እኔ ተቆርቁሮ የነገረኝ ማንም የለም። ነገር ግን እዚያ ከነበሩት የሳኦል ሹማምንት ጋር ቆሞ የነበረው ኤዶማዊ ዶይቅ እንዲህ አለ፣ የእሴይ ልጅ በኖብ ወዳለው ወደ አኪጦብ ልጅ ወደ አቤሜሌክ ሲመጣ አይቻለሁ። አቤሜሌክም እግዚአብሔርን ጠየቀለት፣ እንዲሁም ስንቅና የፍልስጤማዊውን የጎልያድን ሰይፍ ሰጠው። ከዚያም ንጉሡ የአኪጦብን ልጅ ካህኑን አቤሜሌክን በኖብ ካህናት የነበሩትን የአባቱን ቤተሰብ በሙሉ ልኮ አስጠራቸው። ሁሉም ወደ ንጉሡ መጡ። ሳኦልም የአኪጦብ ልጅ ሆይ እንግዲህ ስማ አለው። አቤሜሌክም እሺ ጌታዬ ብሎ መለሰ። ሳኦልም ዛሬ እንደሚያደርገው ሁሉ በእኔ ላይ እንዲያምጽብኝና እንዲያደባብኝ እንጀራና ሰይፍ በመስጠት እግዚአብሔርን ስለ እርሱ በመጠየቅ ከእሴይ ልጅ ጋር ለምን ዶለታችሁብኝ? አለው። አቤሜሌክም ለንጉሡ እንዲህ ሲል መለሰ። የንጉሥ አማች የክብር ዘቦችህ አዛዥና በቤተሰብህ ዘንድ እጅግ የተከበረው ዳዊትን የመሰለ ታማኝ ከአገልጋዮችህ ሁሉ ማን አለ? ስለ እርሱ እግዚአብሔርን ሲጠይቅስ ያ ቀን የመጀመሪያ ጊዜ ነበርን? ፈጽሞ አልነበረም። ይህን ጉዳይ በተመለከተ አገልጋይህ የሚያውቀው ምንም ነገር ስለሌለ ንጉሥ እኔን አገልጋዩን ወይም ከአባቴ ቤተሰብ ማንንም ጥፋተኛ አያድርግ። ንጉሡ ግን አቤሜሌክ ሆይ አንተም የአባትህም ቤተሰብ በሙሉ በእርግጥ ትሞታላችሁ አለው። ከዚያም ንጉሡ በአጠገቡ የቆሙትን ዘቦች እነዚህም የእግዚአብሔር ካህናት ከዳዊት ጋር ስላበሩ ዳዊት መኮብለሉንም እያወቁ ስላልነገሩኝ ዙሩና ግደሏቸው ሲል አዘዛቸው። የንጉሡ ሹማምንት ግን እጃቸውን አንስተው የእግዚአብሔርን ካህናት ለመምታት ፈቃደኞች አልሆኑም። ንጉሡም ዶይቅን እንግዲያውስ አንተው ዙርና ካህናቱን ግደላቸው ብሎ አዘዘው። ኤዶማዊ ዶይቅም ዞረና ገደላቸው። በዚያች ዕለት 85 የበፍታ ኤፉድ የለበሱ ካህናትን ገደለ። የካህናቱንም ከተማ ኖብን በሰይፍ መታት። በዚያ የሚኖሩትንም ወንዶችና ሴቶችን፣ ልጆችና ጡት የሚጠቡ ሕፃናትን እንዲሁም በሬዎችና አህዮችን በጎችንም ሁሉ በሰይፍ ስለት ፈጇቸው። የአኪጦብ ልጅ የአቤሜሌክ ልጅ አብያታር ግን አምልጦ ዳዊት ወዳለበት ሸሸ። እርሱም ሳኦል የእግዚአብሔርን ካህናት እንደገደላቸው ለዳዊት ነገረው። ዳዊትም አብያታርን እንዲህ አለው፣ ያን ዕለት ኤዶማዊ ዶይቅ እዚያ ስለነበር ነገሩን በትክክል ለሳኦል እንደሚናገር አውቄአለሁ። ለመላው የአባትህ ቤተሰብ እልቂት ተጠያቂው እኔ ነኝ። አሁንም ከእኔ ጋር ቆይ፣ አትፍራ። የአንተን ሕይወት የሚፈልግ የእኔን ሕይወት የሚፈልግ ነውና አብረኸኝ በሰላም ትኖራለህ።